ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ በዛሬው ክላሳችን እንግዲህ ወደ grade 7 ወይም የሰባተኛ ክፍል ስለ linear equation አንዳንድ ነገሮችን እንዴት solve ማድረግ እንችላለን የሚለውን አንዳንድ ነገሮችን ለማየት እንሞክራለን። አብራችሁን ቆዩ። እንግዲህ linear equation ማለት ምን ማለት ነው ከሚለው በፊት መጀመሪያ ላይ ያሉት ስለ term ማወቅ መቻል አለብናል። Term ምንድን ነው የሚለውን ነገር ማወቅ መቻል አለብን። ስለዚህ ሌላው ደግሞ ምንድን ነው ስለ like term እና unlike term አለ። Like term የሚባል አለ። ሌላው ደግሞ unlike term የሚባሉ ነገሮች አሉ። ስለዚህም ስለ እነዚህ ስለ ሁለቱ ነገሮች በደንብ ማወቅ መቻል አለብን ማለት ነው። Like term ማለት እንግዲህ term አለ። ስለዚህ variable እና exponent of variable። ስለዚህ variable አለናል እና የእሱ exponent የ variable ኡ exponent the same ሆኖ ምኑ ከተለያየ ነው coefficient of ወይም numerical coefficient ኡ የሚለያይ ከሆነ ምን ይባላል? ያ like term እንለዋለን ማለት ነው። ስለዚህ like term ላይ ምን ምንድን ነው ማለት ነው the same መሆን ያለበት variable አለ። Variable እንደ x፣ a ወይም b ለሚባሉት ነገሮች ምን መሆን መቻል አለበት? The same መሆን መቻል አለበት። ሌላኛው ደግሞ የዚሁ exponent የሚባለው ነገር ምን መሆን መቻል አለበት? Same ወይም ተመሳሳይ መሆን መቻል አለበት ማለት ነው። Different መሆን የሚችለው ምንድነው? ቁጥሩ ነው ማለት ነው። ለምሳሌ ይሄንን እስቲ ለምሳሌ እነዚህ term ኦች ናቸዋል። 12 c ለምሳሌ አንድ term ነው። ሌላኛውስ ለምሳሌ 20 c ሌላ term ነው። C ብቻዋን ደግሞ ሌላ term ነች አይደል? ስለዚህ እነዚህ ሶስቱ term ኦች like term ናቸው unlike term ናቸው የሚለውን ነገር እኒ ሶስት term ተሰጥተውናል። Like term እና unlike term መሆናቸውን ነው የምንለው። ስለዚህ ምንድን ነው ያልነው? Variable አለ። የሁሉም variable እንደምናየው variable ማለት c የምትባለው ማለት ነው። ስለዚህ የሁሉም ጋር ምንድን ነች? C ነች አይደል variable ኣችን። ስለዚህ ምንድን ነው the same ነው variable ኡ። ስለዚህ የመጀመሪያውን ያሟላል ማለት ሁለተኛውን exponent of the variable አይደል the same መሆን ያለበት። Exponent ኡ ስንት ነው? እዚህ ጋር exponent ማለት ከላይ ያለው ማለት ወይም ከላይ የሚጻፈው። ስለዚህ የ c አሁን exponent ስንት ነች? One። የዚችኛዋ 20 c exponent ቷ ምንድን ነች? የ c አንድ፣ የ c ብቻዋንም አንድ ነች ማለት ነው። ስለዚህ exponent ኡ ምንድን ነው ማለት ነው? ተመሳሳይ ነው ማለት የ c exponent ተመሳሳይ ነው፣ አንድ ነው ማለት። ስለዚህ ሁለተኛውንም ምን ይለናል ማለት ያሟላልናል ማለት ነው። ስለዚህ ያው numerical ወይም ቁጥሩ ግን ከፊት ለፊት ያለው ቁጥር ግን የተለያየ ነዋል። ለምሳሌ የዚችኛዋ minus 12፣ የዚችኛዋ 20፣ የዚችኛዋ አንድ ነዋል ከፊት ለፊት ያለው። ስለዚህ እነዚህ ሶስት term ኦች ምንድን ናቸው ማለት ነው? Like term ናቸው ማለት ነው። ምክንያቱም variable ኣቸው c ነው። የ exponent ኡ variable ወይም የ exponent ኡ of variable ኡ አንድ ነው። ስለዚህ ተመሳሳይ ነው ማለት። ስለዚህ እነዚህ ምንድን ናቸው ማለት like term ናቸው ማለት like term ናቸው ማለት። ለምሳሌ ግን እዚቹ ላይ እንደዚህ ቢሆን ለምሳሌ minus 12 c አንድ term ተሰጥቶናል። 20 c ካናቷ ላይ ሁለት ከዛስ c ይችኛዋ ካናት የምትጻፈው ምንድነች? Exponent of variable ነች ማለት። ስለዚህ 12 c፣ 20 c square and c እነዚህ like term ናቸው። እስቲ እናያቸው። የመጀመሪያው variable ኣቸው ነው። Variable ኣቸው ተመሳሳይ ነው። የሁሉም c c c ነው። ስለዚህ የመጀመሪያውን ያሟላማ። ሁለተኛውን እስቲ እንመልከት። ምንድን ነው exponent ኡ variable ላይ ያዝ። ስለዚህ minus 12 c አንድ ነዋል። Exponent ቷ አትጻፍም። ያው አንድ በውስጥ አዋቂነት ስለምትያዝ ነው ማትጻፈው። ለምሳሌ c square አለ ወይም square ሁለት። ስለዚህ የሌሎቹ አንድ አንድ ሆኖ የ20 c square ግን ወይም ሁለት ነች exponent ኡ። የ variable ኡ exponent ምትት ሁለት፣ የሌሎቹ ግን እንደምታዩት አንድ አንድ ነው። ስለዚህ እነዚህ term ኦች like term ናቸው አይደሉም ማለት ነው። ምክንያቱም ሁለተኛውን exponent of the variable the same ሆኖ የነበረበት ስለሚጥሱ ማለት ነው። ስለዚህ እነዚህ ሶስት term ኦች ምንድን ናቸው ማለት unlike term ናቸው ማለት ነው። Unlike term ናቸው ማለት ነው። እንግዲህ like term እና unlike term ለምንድን ነው የሚያስፈልገው ማወቅ? ምክንያቱም like term ኦች መደመር እንችላለን፣ መቀነስ እንችላለን፣ ማባዛት እንችላለን አይደል? Unlike term ኦችን ግን መቀነስም መደመርም አንችልም። ስለዚህ ለዚያ ነው የሚያስፈልገው። ለምሳሌ በርን ከበር ጋር መደመር እንችላለን። ስንት ማለት እንችላለን? ሁለት በር ማለት እንችላለን። በርና መስኮት ግን መደመር ይችላሉ? አይችሉም። ስለዚህ በር ከበር ጋር ምንድነው like term ነው። በርና መስኮት ግን unlike ወይም አይመሳሰሉም። የማይመሳሰል ነገር ደግሞ ምን ማለት አንችልም፣ መደመር አንችልም ማለት ነው። ስለዚህ ከዚያ አንጻር ነው like term እና unlike term ኦች ምን ማለት እንደሆኑ ማወቅ ያለብን። ስለዚህ like term ኦች variable ኣቸው በር በር መሆኑ፣ ስለዚህ ምንድን ማለት ነው variable ኡ ተመሳሳይ ነው። Exponent ኡ ከላይ የምንጽፈው ቁጥር ማለት ነው። ስለዚህ አንድ ከሆነ የሁሉም ተመሳሳይ መሆን አለበት ማለት ነው። የማይመሳሰል ከሆነ ግን unlike term ናቸው፣ መደመር መቻል አንችልም ማለት ነው። ቁጥሩ ግን ሊለያይ ይችላል። ለምሳሌ ሶስት በር ሊሆን ይችላል፣ እዚች ጋር ሁለት በር ሊሆን ይችላል። ቁጥሩ ተለያይቷል፣ መለየት ይችላል መደመር ስለምንችል ማለት። ስለዚህ like term ምንድነው ማለት ነው? Variable ኣቸውና exponent of variable the same ሆኖ numerical coefficient ኡ different ቢሆን ይቻላል ማለት ስለዚህ እነዚህ ነው ማለት ነው። Unlike term ማለት ደግሞ ከሶስት ከሁለት አንዱ ወይ variable ኡ ወይ exponent ኡ variable ተመሳሳይ ካልሆነ ማለት ነው። ለምሳሌ unlike term ከምንላቸው ለምሳሌ እስቲ እነዚህ እንውሰድ። 5 a b እና 7 c d እንውሰድ እስቲ። ሁለቱም term ናቸው አይደል? ሁለቱም term ናቸው። ምክንያቱም variable ይዘዋል፣ ሌላ ደግሞ ቁጥር ወይም numerical coefficient ይዘዋል። ስለዚህ ምንድን ናቸው ማለት term ናቸው። Like term ናቸው ግን አይደሉም አይደል? ምክንያቱም like term ለመባል coefficient ወይም variable ኣቸው ተመሳሳይ መሆን መቻል አለበታል። እዚች ጋ ያለችው ግን variable a እና b ነው። እዚህ ጋ ያለው ግን c እና d ነው። ስለዚህ a እና b different from c እና d። ስለዚህ እነዚህ ምንድን ናቸው ማለት ነው? Unlike term ናቸው ማለት ነው። Unlike term መሆናቸው ለምንድን ነው የሚያደርግልን? መደመር መቀነስም ማባዛትም አንችልም ማለት ነው። ስለዚህ ይሄን ይዘን ወደ linear equation with one variable እንዴት ነው የምንሰራው የሚለውን ነገር እንሂድ ማለት ነው። ስለዚህ linear equation with one variable፣ ስንት variable? With one ወይም በአንድ variable። ስለዚህ ውስጡ ያለው ምንድን ማለት ነው? አንድ ነው variable ኡ ማለት ነው። ስለዚህ እንዴት ነው solve የምናደርገው የሚለውን ከማየታችን በፊት linear equation with one variable ማለት በዚህ form የሚጻፍ ከሆነ፣ ለምሳሌ a x plus b equals to 0 የሚሆን ከሆነ ምንድን ማለት ነው? Linear equation with one variable ነው። Linear የሆነው ለምንድን ነው ከተባለ variable ኣችን ላይ ያለችው exponent of variable ስንት ስለሆነች ነች? አንድ ስለሆነ ነው ማለት ነው። እሱ linear የተባለው ከዚህ ምክንያት ነው። Linear ማለት አንድ ማለት exponent of variable ኡ ስንት ስለሆነ ነው? አንድ ስለሆነ ማለት ነው። ስለዚህ linear equation with one variable ማለት በዚህ form የሚመጡ ከሆነ እነዚያ ምን ይባላል? በ ax plus b equals to 0 የሚመጡ ከሆነ ምን ይባላሉ? Linear equation ይባላሉ። እዚህ ጋር ምንም መሆን የለበትም። A different from 0 መሆን መቻል አለበት። A 0 ከሆነ ለምንድን ነው? A 0 ሲባዛ x plus b is equals to 0 አይደል? ዜሮ ከማንኛውም ቁጥር ጋር ሲደመር ዜሮ ነው። ስለዚህ b is equals to 0። ይሄ ምን ሆነ ማለት ነው? Constant ሆነ ማለት ነው። ስለዚህ a ምንም ጊዜ ቢሆን ወይም coefficient ቷ ያላት a ምንም ጊዜ ቢሆን ከዜሮ የተለየ ቁጥር መሆን መቻል አለበት ማለት ነው። ምን ለመባል? Linear equation ለመባል። Linear equation እንደምላልኳችሁ የ x variable ሏ ምንድን ነች ማለት ነው? አንድ ነች ማለት ነው። ወይም exponent of x ስንት ነች ማለት ነው? አንድ ነች ማለት ነው። ለምሳሌ እስቲ እነዚህን እስቲ ለምሳሌ 6 x plus 5 over 3 is equals to 10 በምን form ነው የተሰጠው? A x plus b ነው አለ የተሰጠው equals to 0። ስለዚህ x plus b ነው አለ የተቀመጠው። መጀመሪያ ምንድነው? Linear። Linear የተባለው ለምንድን ነው? የ x coefficient ስንት ስለሆነች ነች? አንድ ነች አይደል? አንድ አትጻፍም ከላይ እንደነገርኳችሁ coefficient ኡ ግን በዚህ form ስለተጻፈ ይሄ equation ምን አይነት equation ነው ማለት ነው? Linear ነው ማለት ነው። Linear equation ነው ማለት ነው። ለምሳሌ ይሄን ውሰዱ እስቲ፣ 3 x square plus 2 x is equals to 0። ይሄ linear ነው አይደለም አይደል? ምክንያቱም ምንድን ነው coefficient of variable ሏ ስንት ስለሆነች ነው? ሁለት ስለሆነች ማለት ነው። እዚች ጋር ያለችው coefficient of variable Exponent of variable ምንድን ስለሆነች፣ ይቅርታ፣ exponent of variable ነው የሚባለው። እሺ፣ ስለዚህ exponent of variable ምን ስለሆነች ነው እዚህ ጋር? ሁለት። ሁለት ደግሞ ከአንድ ይበልጣል። ስለዚህ ይሄ ምንድን ማለት linear equation አይደለም። ስለዚህ ይሄ equation ምንድን ነው? Not linear ትላላችሁ ማለት ነው። ምንድን ነው linear ለመባል? አንደኛ በ ax plus b is equals to zero form መምጣት መቻል አለበት ሁሌም። ሁለተኛ ነገር ደግሞ ምን መሆን አለበት? Exponent of variable ስንት መሆን መምጣት አለበት? አንድ። ከአንድ ውጪ ከሆነ ያ ምን equation አይባልም? Linear equation አይባልም ማለት ነው። Linear equation አይባልም ማለት ነው። ለምሳሌ እዚች ጋር a plus two a is equals to 10። ስለዚህ አሁን ይሄ ምንድን ነው? Linear equation ነው አይደለም። ምክንያቱም ምንድን ነው? Exponent of variable ኧ የ variable ኧ exponent ስንት ስለሆነች? ከአንድ በላይ ወይም አንድ ስላልሆነ ማለት ነው። ለምሳሌ ግን ይሄ two a plus three a is equals to 10 ቢሆን ምን ሆን ይችላል? Linear equation መሆን ይችላል ማለት። ስለዚህ እነዚህን ሁለቱን እንደምላቸዋለን። ስለዚህ ወደዚህ ሲመጣ 10 is equals to zero። በዚህ መንገድ ምን መሆን ይችላል? Linear ወይም exponent of variable ስንት ነው? አንድ መሆን ስለሚችል ማለት ነው። ወይም አንድ መሆን አለበት። ከአንድ በላይ ግን ከሆነ ያ equation linear equation ልንለው አንችልም ማለት ነው። ስለዚህ ይህንን ካወቀን፣ linear equation with one variable ምንድን ነው የሚለውን ካወቀን፣ እንዴት ነው solve የምናደርጋቸው የሚለውን በ example እያየን እንሄዳለን ማለት ነው። አብራችሁን ቆዩ። እሺ፣ ስለዚህ example እስቲ example እኒ linear equation solve እያደረግን ማለት ነው። ስለዚህ ምን ይላል? 5 x minus six is equals to three x plus 10። መጀመሪያ linear መሆኑን ማወቅ መቻል አለብናል። Linear ነው ምክንያቱም exponent of the variable ወይም የ variable exponent ስንት ስለሆነች? አንድ ስለሆነ ማለት ነው። ወይም በዚህ form መጻፍ ይችላል። በ ax plus b is equals to zero form መጻፍ ይችላል። Exponent of variable አንድ። ስለዚህ መጀመሪያ linear ነው የሚለውን ነገር እናያለን። ስለዚህ ከዚህ በኋላ የምናደርገው እንግዲህ ቅድም እያልኳችሁን ማምጣት ነው። Like term ኦች መቀነስ እንችላለን። Unlike term ኦችን መቀነስ አንችልም ማለት። ስለዚህ like term ኦችን እንሰበስባለን። Like term ለምሳሌ እዚች ጋር x የምትል term አለችን፣ እዚች ጋር x የምትል፣ ስለዚህ ሁለቱ መውሰድ እንችላለን ማለት። ስለዚህ ምን እናደርጋለን? Three x ን በሁለቱም በኩል subtract እናርግ። ሁለቱም በኩል subtract እናርግ። ስለዚህ five x minus six minus three x። ለምንድን ነው three x እኩል ይሆናል ምልክቱን ከማለፏ በፊት positive ነች አይደል? ካለፈች በኋላ ግን ምን እንደምታደርጓት negative እናረጋታለን ወይም minus እናደርግ። ስለዚህ በሁለቱም በኩል ነው የምታደርጉት። Three x minus three x አል plus 10። ምክንያቱም አሁን እዚች ጋር ምን ያደርግን subtract both side ወይም በሁለቱም side ነው የምታደርጉት። Subtract minus three x ወይም three x ን subtract አረግን ማለት ነው። ስለዚህ እንሂድ፣ five x ሲቀነስ three x ስንት ይሆናል? Two x ሲቀነስ six፣ three x minus three x zero አል is equals to 10፣ ምክንያቱም ሁለቱም እንትን ስትሉ ዜሮ ስለሚመጣ ማለት ነው። ከዛስ አሁን like term አለናል። ሁለት ቁጥሮች አሉ። ይችኛዋ ከዚችኛዋ። እሺ፣ ስለዚህ ምን አለች ማለት ነው? Minus six 10። ስለዚህ ሁለቱ like term ስለሆኑ minus six ን ከእኩል ይሆናል በስተቀኝ በኩል ማድረግ እንችላለን ማለት ነው። ስለዚህ two x minus six፣ minus six ስለሆነች ምን ታደርጋላችሁ? Plus six is equals to 10 plus six። ስለዚህ ምን አደረግን ማለት ነው? Add six both side፣ በሁለቱም side ነው እሺ የምታደርጉት ሁሌም ቢሆን both side። ስለዚህ አሁን minus six ሲደመር ወይም 6 ብር ኖሮባችሁ 6 ብር ስትከፍሉ ወይም 6 ብር ይዛችሁ 6 ብር ስትከፍሉ ምን ሆነ? ዜሮ። ስለዚህ ይችኛዋ ምንድን ዜሮ ሆነች። ስለዚህ አሁን two x is equals to 10 ሲደመር ስድስት 16 ሆነ ማለት ነው። እኛ solve የምናደርገው ለ x ነው። ስለዚህ x ን ለማግኘት የምናደርገው both side divide by two አይደል? ይችንም በሁለት ይችንም በሁለት። አሁን ደግሞ ምንድን divide ወይም ማካፈል ማለት ነው by two።
ስለዚህ ይችኛዋ በዚህ ትጠፋለች። ስለዚህ ምን ቀረን? X ቀረን። X ከቀረን በኋላ 16 ሲካፈል ለሁለት ስንት ነው? 8። ስለዚህ አሁን የ x ዋጋ ስንት ሆነ? 8 መጣችልን። ስለዚህ ልክ ነው ወይም equation ኑ ትክክል ነው የሚለው በሁለቱም በቀኝና በግራ side ያለው እኩል ነው የሚለውን ምን እናደርጋለን? Check እናደርጋለን ማለት። ስለዚህ አትርሱ። ምንድነው የመጣልን? X 8 ነች ማለት ነው። ስለዚህ x 8ን check እናደርጋታለን ማለት ነው። So x 8 ምን ትሆናለች ማለት ነው? እኛ ያመጣነው x is equals to 8 ነው ማለት ነው። So እንተካታለን x ቦታ ላይ 8። ስለዚህ 5 ሲባዛ በስንት? በ8 ሲቀነስ 6 is equals 3 በስንት? በ8 ሲደመር 10 ይሆናል ማለት ነው። So 5 ሲባዛ በ8 ስንት ነው? 40 ሲቀነስ ስንት? 6 is equals to 3 ሲባዛ በ8 24 ሲደመር ስንት? 10። 40 ሲቀነስ 6 ስንት ነው? 34። ይችኛዋ 24 ሲደመር 10 34። ስለዚህ x 8 ምንድን ነው ማለት ነው? ትክክል ነው ማለት። ስለዚህ መልሳችን ምን እናደርጋለን ማለት x is equals to 8 ትመጣለች ማለት ነው። ሁሌም መልስ ካገኛችሁ በኋላ ምንድን ነው የምታደርጉት ብያለሁ? Check ይደረጋል። ምክንያቱም መልሳችሁ ትክክል መሆኑና አለመሆኑ check የምታደርጉ ምንድነው? ቀኝ side እና ወይም በዚህኛው side ያለው ከዚህኛው side ካለው ጋር ምን መሆኑን እኩል መሆኑን ማለት ነው። እኩል ካልሆነ x ያመጣናት ውጤት ምን አለ ማለት ትክክል አይሆንም። ስለዚህ ልክ እንደዚህ በሁለቱም side both side በቀኝም side በግራም side ትክክል መልስ ወይም እኩል የሆነ መልስ ማግኘት መቻል አለብን ማለት ነው። እንቀጥል እስቲ ሁለተኛ example ሰርተን። ስለዚህ example two ደግሞ አሁንም x ን ነው solve የምናደርገው። ስለዚህ 7 x ስንት 5 is equals to 6 2 plus 3 x minus 3 ወይም 31 ይላል ማለት ነው። ስለዚህ አሁን የመጀመሪያው እንግዲህ የተሰጠን linear equation መሆኑን እናውቃለን። ምክንያቱም exponent of variable አንድ ስለሆነ ከአንድ በላይ ከሆነ ግን አይደለም ማለት ነው። ስለዚህ የመጀመሪያው ነገር የምታደርጉት እዚች ቅንፍ ቅንፍ ጋር ያለችውን distribute ነው የምናደርገው። ስለዚህ ሶስት ምን እናደርጋለን? በሁለት እናበዛታለን። ሶስትን በአምስት እናበዛታለን። ስድስትን በሁለት፣ ስድስትን በሶስት እናበዛታለን። ስለዚህ 7 x ሲቀነስ ስንት? ሶስት ሲባዛ በስድስት፣ ሶስት ሲባዛ በሁለት ስድስት ምን x minus ሶስት ሲባዛ በ minus አምስት minus ሲባዛ minus plus ይሆናል ማለት ነው ሁሌም ቢሆን። ስለዚህ ስንት 15 is equals to እንላለን። ስድስት ሲባዛ በሁለት 12 plus ስድስት ሲባዛ በሶስት x 18 x 18 x ሲቀነስ ስንት 31። ስለዚህ አሁን like term ካለን like term ኦቹን ምን እናደርጋለን? እንሰበስባለን። አሁን 7 x ከ6 x ጋር like term ነች አይደል? ምክንያቱም variable ኡም ተመሳሳይ ነው፣ exponent of variable ም ተመሳሳይ ነው። ስለዚህ ምን እናደርጋለን? መቀናነስ እንችላለን። 7 x ሲቀነስ 6 x x ብቻ plus ስንት 15 is equals to አሁን እዚህ ጋር ስንት አለ? 12 ከቁጥር ከቁጥር ጋር መቀነስ እንችላለን። ስለዚህ ስንት እናደርጋለን? 18 x ብቻዋን ስለሆነች እናወጣለን። 12 ሲቀነስ 31 minus 19 ይሆናል ማለት ነው። አሁን ምን እናደርጋለን? Like term ኦችን እንሰበስባለን። ስለዚህ ምን እናድርግ? 15ን ወደ ቀኝ እንውሰድ። 15ን ይችኛዋን ወደ ቀኝ እንውሰድ። ስለዚህ x plus 15 ሁሌም በተቃራኒ ነው። እዚች ጋር plus ከሆነች ምን እንደምታደርጉት minus 15 18 x ሲቀነስ 19 ስለዚህ minus ነቻል minus 15 እናደርጋለን ማለት ነው። Minus 15 እናደርጋለን ማለት ነው። So ምን እናደርጋለን? X ሁለቱን ስቀንሱ ምንድነው ዜሮ አይደል? ስለዚህ equals to 18 x ሲቀነስ ሁለቱን minus 19 ሲቀነስ minus 15 34 አካባቢ ይሆናል። Minus 34። ከዚህ በኋላ ደግሞ ምንድነው የምናደርገው? X እዚች ጋር አለች፣ እዚች ጋር x አለች። ስለዚህ አሁንም መሰብሰብ እንችላለን። ስለዚህ ይችኛዋን ወዴት እንውሰድ? ወደዚህ እንውሰድ። ስለዚህ 10 8 x ሲቀነስ ምን ሆነ? x ሲቀነስ 34 is equals to x ሲቀነስ x። ስለዚህ x ሲቀነስ x ዜሮ ይሆናል ማለት ነው። ስለዚህ 30 18 x ሲቀነስ x 17 x ሲቀነስ 34 is equals to 0 ይሆናል ማለት ነው። Then ምንድነው የምናደርገው? 17 x በሁለቱም side ምንድነው በ34 በ34 መደመር ነው። ስለዚህ 17 x is equals to ስንት ሆነ? 34 ሆነ ማለት ነው። ምክንያቱም minus 34 የነበረችው እኩል ይሆናል ምልክቱን ስታልፍ ምን ብያለሁ? Positive ይሆናል ማለት ነው። Minus የነበረችው positive፣ positive ከነበረች ደግሞ minus ይሆናል ማለት ነው። ስለዚህ አሁን ለ x ነው የምንፈልገው። ስንት ሆነ? 17 በሁለቱም side divide እናደርጋለን ማለት። ስለዚህ x ስንት ሆነች? 34 ሲካፈል 17 ሁለት ሆነ ማለት ነው። ስለዚህ አሁን x ን ሁለት አገኘናል። ምን እናደርጋለን? እዚች term ላይ ከተን ምን እናደርጋለን? እኩል መሆናቸውን እናያለን ማለት ወይም መጀመሪያ ላይ እኛው simplify ከሆነው በኋላ ብንከተው ቀላል ስለሆነ ነው እንጂ መጀመሪያው ላይም ከተህ check ማድረግ ይቻላል። ስለዚህ x ስንት ነው የመጣችልን? ሁለት አለ። ስለዚህ ሁለትን በ x ቦታ እንተካለን። ሁለት ሲደመር 15 is equals to 18 ሲባዛ በስንት? በሁለት ሲቀነስ 19 ማለት ነው። ስለዚህ ሁለት ሲደመር 15 17፣ 18 ሲባዛ በሁለት 36 ሲቀነስ 19 ስንት ሆነ? 17 አይሆንም። ስለዚህ በሁለቱም side እኩል ስለሆነ x ያመጣናት ሁለት ምንድነች ማለት ነው? ትክክለኛ መልስ ትሆናለች ማለት ነው። ስለዚህ እንግዲህ linear equation with one variable የሚለው ሌሎች ብዙ example ኦችን እየሰራን እንሄዳለን። ለዛሬ ግን የነበረን እዚህ ላይ እንጨርሳለን ማለት ነው። እናንተም መጽሐፋችሁን በደንብ እያነበባችሁ ሌሎች ጥያቄዎችንም እየሰራችሁ ጠብቁን። በሚቀጥለው class ለሌሎች የአማርኛ የሂሳብ ትምህርቶች የምናወራችሁ ይሆናል ማለት ነው። እናመሰግናለን ስለተከታተላችሁን። መልካም ጊዜ።